ክቡራን ተመልካቾቻችን፣ እስከዚህ ሰዓት ፕሮግራማችንን እየተከታተላችሁ ከእኛ ጋር ስለሆናችሁ በጣም እናመሰግናለን። አሁን ደግሞ በአዲስ አበባ ሀገረ ስብከት የቅዱስ ሚካኤል ቁምስና ወጣቶች እዚህ ስቱዲዮ ከኛ ጋር ይገኛሉ። እንዲሁም ደግሞ ከእነርሱ ጋር ክቡር ቆሞሳቸው አባ ግርማይ ምስግና እዚህ ከኛ ጋር አሉና እንኳን ደህና መጣችሁ። እሺ፣ እንግዲህ እስቲ አንዳንድ ነገሮችን ከእናንተ ጋር እንጫወታለን። ቀድሜ ወደ ነባ ልለፍና እንግዲህ ብዙ የመዝሙር ካሴቶችን እንደሰራችሁ እናውቃለን። የመዝሙር ኮንሰርቶችንም እንደምታዘጋጁ ያው ታዳሚም ሆነን ስላለፍን እስቲ ስለነዚህ የመዝሙር ካሴቶቻችሁና ስለ ኮንሰርቶቻችሁ በትንሹ አስታውሰን።
እሺ፣ አመሰግናለሁ። በቅድሚያ ሁላችሁም እንኳን ለትንሣኤ በዓል በሰላም አደረሳችሁ። በቅዱስ ሚካኤል ቁምስና፣ ቁምስናም ከመሆኑ በፊት የቅዱስ ፌርሚናጦስ አቢዘራ ክህነት በነበረበት ጊዜ ጀምሮ እስካሁን ድረስ አዲስ የሆኑ ስራዎች ሶስት አልበም ወጥቷል እስካሁን ድረስ። እንዲሁም ደግሞ የቀደምት ስራዎችን ድጋሚ በመስራት አንድ አልበም ሰርተናል። እንዲሁም ደግሞ በ solo ደግሞ ከመቅድም ጋር ሁለት አልበሞችን ሰርተናል፣ በቁምስናው ስር ማለት ነው። ያው አብዛኞቹ እንግዲህ ቤተክርስቲያኑ ውስጥ የምንጠቀምባቸው በብዛት የሚታወቁ መዝሙሮች የተካተቱበት ነው። ምናልባት እዚህ ያለነው አሁን የማህበር አባላት የደረስንበት የመጨረሻውን አመስግኑት እግዚአብሔርን የሚለው አልበም ላይ ነው። ከዛ በፊት የመጀመሪያው አልበም ፍቅር ታላቅ ነው የሚለው አልበም ነው። እነ ልረስርስ የመሳሰሉ መዝሙሮች ያሉበት መዝሙር ነው። ሁለተኛው ለስሙ ይንበረከካሉ የሚለው መዝሙር ነው። እነ ምስጋና እናበዛለን የሚለው መዝሙር ያለበት አልበም ማለት ነው። ሶስተኛው አልበም ደግሞ አመስግኑት እግዚአብሔርን ነው። ከዛ ቀጥሎ ከሶስቱ አልበም ላይ የተውጣጡ መድረክ ላይ በቀጥታ የሰራናቸውን ስራዎች በሲዲ ላይ አድርገን አንድ ላይ ያሳተመናቸዋል። ቀጥታ ከመድረክ የተወሰደ ነበረ። ሌላ ከመቅድም ጋር ሁለት መዝሙሮችን ሰርተናል ማለት ነው። በአልበም ደረጃ ይሄን ያለን። በኮንሰርት ደረጃ እንግዲህ ከየትኛው ዘመን ጀምሮ እንደሆነ የሚቆጠረው አላቅም፣ ግን ብዙ ነው። እኛ ይሄ ስብስብ ከተሰበሰበ በኋላ ግን ቢያንስ አራት ኮንሰርቶችን ሰርተናል። በተለያዩ ጊዜ አራት ኮንሰርቶችን አድርገናል። የመጀመሪያው ምስጋና ለእግዚአብሔር የሚል ነው። ያው የተለያዩ ስራዎችን ሰብስበን እስቲ ለየት ባለ መልኩ open air ላይ ትልልቅ መድረኮችን አድርገን እንስራ ብለን የሞከርነው ስራ ነበረ። የግማሽ ቀን ፕሮግራም ነበረ። እሱን አልበም ነው፣ እሱን መዝሙሮች ነው ቀርጸን በሲዲ ያሳተምነው ማለት ነው። ሁለተኛው ካቶሊካዊ ማንነት የሚል የ2 ቀን ፕሮግራም ነበረ። በ2 ቀን ውስጥ መሰረታዊ የሚባሉ፣ ዋና የሚባሉ የካቶሊካዊ አስተምሮችን፣ አምስት አስተምሮችን መርጠን እነዛን አምስት አስተምሮችን ያደረግንበት ፕሮግራም ነበር። በየመሃሉ የተለያዩ የተጋበዙ መዘምራን የዘመሩበት፣ እኛም ደግሞ ከትምህርቶቹ ጋር በሚሄድ ደረጃ በሙሉ ባንድ የተቀነባበሩ ዝማሬዎችን ያቀረብንበት መዝሙር ነው። የተቀረጹትን ነገሮች ለማውጣት እንቅስቃሴ ላይ ያለ ነው። በቅርቡ እንለቃቸዋለን ብለን እናስባለን። ከዛ ቀጥሎ ያው ሀገሪቱ ላይ በነበረው በወቅቱ ያው ጥሩ ነገር አልነበረም። ትንሽ የዛሬ 3 ዓመት፣ 3 ዓመት ተኩል አካባቢ ያንን አስመልክተን ደግሞ ሰላም ያስፈልገናል ብለን የሰላም ኮንፈረንስ አዘጋጅተን ነበር። በኮንሰርት ደረጃ የሰላም የሚሰበክበት፣ አስተምሮ፣ የተለያየ ጥናታዊ ጽሁፎች የቀረቡበት ስለ ሰላም የነበረ ነበር። በጣም ውጤታማ ነበር በሰዓቱ። እግዚአብሔርም ጸሎታችንን ሰምቷል። በሰዓቱ በጣም ትልልቅ ለውጦች ሆነው relatively ወደ ተሻለ ነገር ገብተን ነበር በሰዓቱ። ከዛ ቀጥሎ የቅዱስ ሚካኤል 25ኛ ዓመትን ምክንያት በማድረግ ደግሞ 25ኛ ዓመትን ስናከብር እንደዚሁ ልዩ የሆነ የመዝሙር ፕሮግራም አዘጋጅተን እግዚአብሔርን በመዝሙር አመስግነናል። እነዚህ ናቸው ያሉት።
እሺ፣ አንዳንድ ጊዜ ኮንሰርት ስንል አንዳንድ ቁምስናዎች ክብደቱን በማሰብ ምናልባት ወደ ኋላ ይላሉ እና የእናንተ ተሞክሮ ምንድን ነው? ኮንሰርት ስንል ምናልባት ተሞክሮዎቻችሁ ለሌሎች ወጣቶች አስተማሪ ይሆናል ብዬ ስለማስብ ነው እና ምናልባት በድፍረት ወደ ኮንሰርት ዝግጅት እንዲገቡ ውስጥ የእናንተን ተሞክሮ ብታካፍሏቸው።
ያው እኛ ስንጀምር ብዙ አቅምም ኖሮን ገንዘብም ኖሮን አይደለም የጀመርነው። ግን በቃ ለእግዚአብሔር ለየት ያለ ደግሞ ምስጋና ያስፈልገዋል። ሁል ጊዜ በምናቀርበው መንገድ ሁል ጊዜ እያቀረብን መኖር የለብንም። በጣም ብዙ ዓመት አገልግለናል። ባገለገልነው ልክ እያደገ መምጣት አለበት በሚል ሀሳብ ነው እኛ የጀመርነው። ስንጀምር ገንዘብም የለንም። ሀሳቡንም የተነሳው ዝም ብሎ እንደ ቀልድ እንደዚህ ካፌ ውስጥ ተቀምጦ የተነሱ ሀሳቦች ናቸው። እየዳበሩ እያደጉ ሄደው እዚህ የደረሱት። እርግጥ ነው ትብብር ይፈልጋል። ቁምስናው በአንድ መንፈስ ካልሆነ፣ ቆሞስ ይህንን ነገር ተረድቶ ትብብር ካላደረገ፣ ቆሞስ ይህንን ነገር ገፍቶ እስከ መጨረሻው እንዲሄድ የሚያስፈልጉ ነገሮችን ካላደረገ በወጣት አቅም ብቻ የሚሆን ነገር አይደለም።
እኛ እግዚአብሔር ይመስገን አባ ግርማይ ከሀሳቡ መጀመር ጀምሮ በጣም በብዙ ነገር ነው support ያደረጉን፣ በብዙ ነገር ነው የገፉን። ያ ነገር ነው ያገዘን። ስለዚህ መጀመር ነው፣ እግዚአብሔር ነው ከዛ የሚፈጽመው። ብዙ በመዝሙር ብቃት ያለው ሰው የለም እኛ ውስጥ፣ በሙዚቃም የተማረ ሙዚቀኛ የለም። ላለፉት አስራ ምናምን ዓመታት እኔ ነኝ keyboard እዚህ ቁምስና የምጫወተው፣ ሙዚቃም አልተማርኩም፣ ብዙ የሙዚቃ እንትንም የለኝም፣ እውቀቱ የለኝም። ግን እግዚአብሔር ያግዛል። ከልብ ካሰቡ፣ ከልብ ከተነሱ እግዚአብሔር ነው የሚያከናውነው። ፕሮግራሞቹንም ብዙ እናቅድና መጨረሻ ላይ የሚሆነው እኛ ባቀድነው አይደለም፣ እውነት ለመናገር ይቀያየራል። ግን ደስ ብሎን ሀሴት አድርገን እግዚአብሔርን አመስግነን ነው የምንጨርሰው። በታዳሚ ደረጃም በጣም እንደዚህ የሚጠበቅ ላይመጣ ይችላል፣ ግን እግዚአብሔር ይከብርበታል። ስለዚህ ወጣቶች ሀሳብ ካላቸው፣ commitment ካለ፣ ከተሰጡ መጀመር ይቻላል። ምንም ነገር ማድረግ ይቻላል። በጣም ትልቅ ነገር ማድረግ ይቻላል። በቅርብም አሳይተውናል። ፊሶን በጣም ትልቅ ነገር ሰርተው አሳይተውናል። ከዛም በላይ መሄድ ይቻላል፣ ማድረግ ይቻላል።
መልካም፣ እግዚአብሔር ይስጥልኝ።
እንደ ቁምስና ፋሲካን የምታከብሩበት ለየት ያለ ሁኔታ ካላችሁ፣ ለምሳሌ አብሮ ከመብላት ከመጠጣቱ፣ አብሮ ከማሳለፉ በዘለለ የበጎ አድራጎት ስራዎች፣ ህሙማንን መጠየቅ ሊሆን ይችላል። እንደዚህ የ volunteer ስራዎችን እናንተ ፋሲካን በምን አይነት ሁኔታ ታከብሩታላችሁ?
እሺ፣ በቅድሚያ እኛንም እንግዶች ስላደረጋችሁን እናመሰግናለን። ለመላው የካቶሊክ እምነት ተከታዮች እንኳን አደረሳችሁ ማለት እፈልጋለሁ። በተጨማሪም ለመላው የክርስትና እምነት ተከታዮችም እንኳን አደረሳችሁ ማለት እንፈልጋለን። የፋሲካ በዓል የምናከብረው የጾሙ ከተጀመረ ጀምሮ በተለያየ ነገሮች ነው የምናከብረው፣ በጾምና በጸሎት፣ ከዛ የተለያዩ ፕሮግራሞችም ደግሞ እናዘጋጃለን። በተለይ በተለይ በዛን ወቅት በመጽሐፍ ቅዱስ ይሁን በመዝሙር ይሁን በጸሎት በሁሉም ነገር በርትተን የበለጠ ከነበረን የበለጠ ጠንክረን የምንሰራበት ጊዜ ነው። ስለ የፍቅር ስራዎች ደግሞ እንሰራለን። ብዙ ጊዜ የታመሙትን በመጠየቅ ወይ ደግሞ እንደዚህ ማህበራት እነ ማዘር ቴሬዛ አይነት ነገር በመጠየቅ ነው የምናሳልፈው። ለምሳሌ የዘንድሮ የጾም ጊዜ ያሳለፍነው ጋሊሊ ሴንተር እንሄዳለን፣ ሱባኤ እናደርጋለን። ከዛ ስንመለስ በዚህ አመት ወደ አምስት የኛ ቤተክርስቲያን ቤተሰቦች፣ አምስት ቤተሰቦች በአንድ ቀን ከሱባኤው ስንመለስ አምስቱን ቤተሰቦች ጠይቀናቸዋል። በያሉበት ሂደን በየቤታቸው እየዞርን ጠይቀን ጸሎት አድርገን መዝሙር ዘምረን በእንደዚህ አይነት መልኩ ነው የምናሳልፈው። ልክ የሆሳዕና ወቅት ሊደርስ ሲል ደግሞ እንትን እናዘጋጃለን። የማታ adoration በ open air adoration እናዘጋጃለን። ለየት ባለ መልኩ የቅዱስ ቁርባን ስግደት እናዘጋጃለን። ከዛ በተጨማሪ ደግሞ የሮብ አዳር የሙሉ ሌሊት ከ2 ሰዓት ጀምሮ እስከ ጠዋቱ 12 ሰዓት በቅዳሴ የሚዘጋ ፕሮግራም እናደርጋለን። ይህንንም ብዙ ሰው የሚታነጽበት ነው። 20ኛ ዓመቱ ነው ዘንድሮ። ከዛ በኋላ የፋሲካ ሌሊት አብዛኞቻችን እዚሁ training አድርገን እዚሁ ነው የምናድረው። ከዛም በኋላ እዚሁ የፍቅር በራሳችን ያለን ግንኙነት እንደዚሁ እያደረግን ነው የምናሳልፈው። አመሰግናለሁ።
እሺ፣ ከዚሁ ጋር ተያይዞ ከመንፈሳዊ ሕይወታችሁ ወይም ደግሞ ከቤተ ክርስቲያን ግንኙነታችሁ ውጪ ያለው በግላችሁ ያለው ግንኙነት እስቲ ምን ይመስላል?
የቅዱስ ሚካኤል ወጣት የሚታወቅበት ምናልባት እኛ አብረንም ስላለን እናውቀዋለን። ሌሎችም ሰዎች ምናልባት ሊመሰክሩ ይችላሉ። ለየት ያለ ፍቅር አለን። በብዙ ነገር ተደጋግፈን ነው፣ የሆነ ችግር ቢገጥመን ተደጋግፈን ነው የምናሳልፈው። የማህበራችን ዋና ጥንካሬ ደግሞ በግላችን ባለ መስተጋብርና ባለን ፍቅር ነው። አንዳችን ከአንዳችን ጋር በትህትናና በመታዘዝ በፍቅር ከሁሉም ጋር ማለት ነው። የመጀመሪያ የምናምንበት ነገር ቢኖር እኛ መታዘዝ የሚለውን ነው የምናምንበት። ለቆመስ መታዘዝ፣ ለምእመናን ምክር ቤት መታዘዝ፣ ከዛ ደግሞ ማህበሩን እስካሁን ያቆዩት የወጣት ማህበር ከኛ በፊት የነበሩ፣ ቁምስናው ሲመሰረት 25 ዓመት ሆኖታል። በ25 ዓመት ውስጥ እኛ እየተተካን እየተተካን ነው እዚህ የደረስነው። ከእነሱ የወረስነው ነገር አለ፣ ከሲኒየሮቻችን የወረስነው ነገር አለ። ከዛ ደግሞ ከኛ ታች ያሉ ልጆች አሉ። ለእነሱን ፍቅር፣ ትህትናና መታዘዝ እያስተማርን ያለን መስተጋብር እስከ የሆነ ማህበራዊ ነገር ቢኖር፣ ሰርግ ቢኖር፣ ለቅሶ ቢኖር፣ የተለያዩ ማህበራዊ ጉዳዮቻችን ላይ በጣም በቅርበት ነው የምንሰራው።
ጥሩ፣ እንግዲህ በዚሁ አጋጣሚ እንኳን አደረሳችሁ ማለት ለምትፈልጉት ሰው፣ መልእክት ማስተላለፍ ለምትፈልጉት ሰው እስቲ እድሉን እንስጥና ከመሀላችሁ መልእክቱን አስተላልፉልን።
በመጀመሪያ ለቤተሰቦቻችን፣ እኔም ለቤተሰቦቼ እንኳን አደረሳችሁ ማለት እፈልጋለሁ። በመቀጠል ለቅዱስ ሚካኤል ወጣት መዘምራን እና ለመላው የክርስትና እምነት ተከታዮች በሙሉ እንኳን አደረሳችሁ ማለት እፈልጋለሁ።
እንኳን አደረሳችሁ እዚህ ላላችሁት ለሁላችሁም፣ ለቅዱስ ሚካኤል ወጣት ማህበር፣ ለክቡር ቆሞሳችን፣ ለእናንተም ለጋዜጠኞቹ እንኳን አደረሳችሁ። በተጨማሪ ለመላው ክርስቲያን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል እንኳን አደረሳችሁ ማለት እፈልጋለሁ። አመሰግናለሁ።
ለቤተሰቦቻችን፣ ለሁላችሁም፣ ለቁምስናችን ልጆች፣ ለጓደኞቼ እንኳን ለትንሣኤ በዓል አደረሳችሁ።
እሺ፣ በመጀመሪያ እዚህ ውስጥ ላለነው ለወጣት ማህበራችን እንኳን አደረሳችሁ ማለት እፈልጋለሁ። በመቀጠል ለቅዱስ ሚካኤል ቁምስና ምእመናን በጠቅላላ ለቤተሰቦቻችን እንኳን አደረሳችሁ ማለት እፈልጋለሁ። በተለይ ደግሞ አሁን በዚህ ሰዓት ሀገራችን ያለችበት ሁኔታ ይታወቃልና ይህንን የትንሣኤ በዓል በብዙ ጭንቀት የሚያከብሩ አሉ፣ በጦርነት ያሉ የተቸገሩ ብዙ ወንድም እህቶቻችን አሉና ለነሱ እንኳን አደረሳችሁ ማለት እፈልጋለሁ። ክርስቶስ ከሞት ተነስቶ የእኛን ዕዳ እንደተሸከመ ሁሉ አሁን በሀገራችን ያለውን ደግሞ ሀዘንና ጭንቀት ደግሞ አብሮ እንዲያነሳላቸውና ለእኛን ደስታ እኛ ያገኘነውን ደስታ ደግሞ እነሱም እንዲያገኙ እመኛለሁኝ። ለሁላችሁም እንኳን አደረሳችሁ ማለት እፈልጋለሁ።
እሺ አባ፣ አሁን ደግሞ ወደ እርስዎ ልምጣና እስቲ ለበዓሉ የሚያስተላልፉት መልእክት ካለና እንኳን አደረሳችሁ የሚሏቸው ሰዎች ካሉ እስቲ እድሉን ልስጦት።
ከሁሉ አስቀድሜ መጀመሪያ እግዚአብሔር በሰላምና በጤና ጠብቆን ለትንሣኤ በዓል ስላደረሰንና እንዲሁም የትንሣኤ በዓል ምክንያት በማድረግ የቅዱስ ሚካኤል ቆምስና ወጣቶችንን በዚህ በኢትዮጵያ ካቶሊክ ቲቪ ስቱዲዮ ተገኝተን የትንሣኤ በዓል መልእክት እንድናስተላልፍ እድል ስለሰጣችሁን ከልብ እናመሰግናችኋለን። ይህንን መልካም ምሽት፣ ይህንን መልካም ቀን፣ ይህንን መልካም ጊዜ የሰጠን አምላክ ክብርና ምስጋና ይድረሰው ማለት እፈልጋለሁ። በመቀጠል ሁላችን የክርስትና እምነት ተከታዮች እግዚአብሔር አምላካችንን ለትንሣኤ በዓል እንኳን በሰላምና በጤና አደረሰን የሚለው መልእክት ማስተላለፍ እወዳለሁ። የትንሣኤ በዓል ለክርስትና እምነት ተከታዮች በሙሉ ማለት ነው የእምነታችን መሰረት ነው። ትንሣኤ ከሌለ እምነታችንን ትርጉም የለውም፣ ከንቱ ነው። ስለዚህ በዚህ ምድር ላይ በተስፋ የምንኖረው፣ በትጋት የምንኖረው ትንሣኤ ነገ ትንሣኤ እንደሚጠብቀን ስለምናውቅ ነው። ጌታችን ኢየሱስ ክርስቶስ ያበሰረልንን ያመጣልንን የትንሣኤ ድል ስላለ ነገም እኛም ለትንሣኤ እንደምንበቃ ስለምናውቅ ዛሬ ለሚገጥሙን ውጣ ውረዶች ነገ ከሚጠብቁን ክብርና እንዲሁም ደስታና ዘላለማዊ ሕይወት ጋር ስናወዳደር የዛሬ መከራና ስቃይ ውጣ ውረድ በምንም የሚመዛዘን አይደለምና፣ ስለዚህ ትንሣኤ ለእኛ ብርታታችን ነው፣ ኃይላችን ነው፣ ተስፋችን ነው። ስለዚህ በዚህ በክርስቶስ ትንሣኤ በመተማመን በዚህ ምድር ላይ የምንኖረውን እግዚአብሔር የፈቀደውን ሕይወት በትጋትና እንዲሁም ደግሞ በድል መጓዝ እንዲሁም ማሸነፍ እንችላለን ብለን ነው የምናምነው የክርስትና እምነት ተከታዮች በሙሉ። ስለዚህ በዚህ ይህንን ክብረ በዓል እግዚአብሔር በሰላምና በጤና ሲያደርሰን እኛም ደግሞ እኛ ያገኘነውን መልካም አጋጣሚ ያልገጠማቸውም በዚህ ሰዓት በተለያዩ ሕመም፣ ስቃይ፣ ችግር እንዲሁም ከተለያየ አካባቢ ተፈናቅሎ በጦርነት መሀል እንዲሁም ደግሞ በረሃብ በተለያየ ምክንያት በስቃይ ሕይወት ውስጥ የሚኖሩ ወገኖቻችንን ሁሉ እንግዲህ በጸሎታችንን በመልካም ስራዎቻችንን ልናግዛቸው፣ ልናስታውሳቸው፣ ልንረዳቸው ይገባናል። ምክንያቱም ለሰው ልጅ ሰው ለሰው ልጅ መድኃኒት ነው። ስለዚህ እግዚአብሔር መልካም ነገር ሲሰጠን እኛም ደግሞ ለሌሎቹ መልካም ነገር እንድናደርግ ነው። ጌታችን ኢየሱስ ክርስቶስ ለእኛ ለእያንዳንዳችንን መንገዳችንን፣ ሕይወታችንን፣ እውነታችንን ነው። ስለዚህ ለእኛ ለእያንዳንዳችንን የዘላለማዊ ሕይወት የእውነተኛ መንገድ ከሆነልን እኛም ደግሞ ለሌሎቹ እውነተኛ መንገድ የምናሳይ፣ ሕይወት የምንሰጥ፣ ተስፋ የምንሰጥ፣ ልክ እሱ ለእኛ ሕይወት እንደሰጠን፣ ተስፋ እንደሰጠን፣ ፍቅር እንደሰጠን፣ መልካም የተባለው ነገር ሁሉ ለእኛ እንዳካፈለን እኛም ደግሞ ከእሱ የተቀበልነውን በእኛ ሕይወት ውስጥ ያለውን መልካም ነገር ለሌሎቹን ማካፈል፣ ሌሎችንን መርዳት፣ ሌሎችንን ተስፋ እንዲኖራቸው፣ ትርጉም ያለው ሕይወት እንዲኖሩ፣ በዚህ ምድር ላይ የእኛንን መልካም ሕይወት አይቶ ተመልክቶ እግዚአብሔርን እንዲያመሰግኑ፣ በእግዚአብሔር ላይ እንዲተማመኑ ዛሬ እኛ የእግዚአብሔር መልእክተኞች ሆነን ለሌሎች መትረፍ እንደሚገባን ነው ትንሣኤ የሚነግረንና እሱ የሰጠንን፣ እሱ ያካፈልንን፣ እሱ ያመጣልንን ሰላም፣ እሱ የሰጠንን ጸጋ፣ እሱ ያበዛልንን በረከት ለሌሎች ደግሞ ማስተላለፍና ለሌላውን መስጠት፣ ሌሎቹንን ችግር ማቃለል ከእያንዳንዳችንን ከሰው ልጅ ይጠበቃል፣ እግዚአብሔር ይፈልጋልና እኛም ይህንን ትንሣኤ በዓል ስናከብር ይህንን መልካም አጋጣሚ ያልገጠማቸውንም በተለያዩ ሐዘን፣ ችግር እንዲሁም ስቃይ ውስጥ ያሉትን ወገኖቻችንን በጸሎት ልናስባቸው፣ ልናስታውሳቸው፣ እንዲሁም በምንችለው አቅም ደግሞ አቅማችን በፈቀደው መጠን ልንረዳቸው፣ ልንደግፋቸው ይገባናልና አሁንም በድጋሜ ሁላችንም እንኳን እግዚአብሔር ለትንሣኤ በዓል በሰላም አደረሰን ማለት እወዳለሁ። እናንተንም ደግሞ በዚህ በአማረ ስቱዲዮ ውስጥ ተገኝተን ይህንን መልእክት እንድናስተላልፍ እድል ስለሰጣችሁን ከልብ እናመሰግናችኋለን። የኢትዮጵያ ካቶሊክ ቲቪ ማነው ጋዜጠኞች፣ እንዲሁም አስተናጋጆች፣ አስተባባሪዎች ከልብ እናመሰግናችኋለን። እግዚአብሔር እናንተንም አብዝቶ አብዝቶ ይባርካችሁ። የሰላም እንዲሁም የበረከትና የጸጋ በዓል እግዚአብሔር ያድርግልን። ይህንን የፋሲካ በዓል እንግዲህ ለሀገራችንም ለእያንዳንዳችንን የእርቅ ዜና፣ የሰላም ዜና እግዚአብሔር ያምጣልን። እግዚአብሔር ይስጥልን። አሜን።
በጣም እናመሰግናለን አባ። እንዲሁም እናንተ ሁላችሁንም መጥታችሁ ጥሩ ጊዜ ከኛ ጋር ስላሳለፋችሁ በጣም እናመሰግናለን። እንዲሁ በድጋሚ እንኳን አደረሳችሁ ማለት እፈልጋለሁ። ሀይሚ፣ የአብስራ፣ እንግዲህ አሁን ተመልካቾቻችንን የምንሰናበትበት ሰዓት ላይ ደርሰናል። በመላው ዓለም የምትገኙ ክርስቲያኖች እንኳን ለ2014 ዓመተ ምህረት የጌታችን የመድኃኒታችን የኢየሱስ ክርስቶስ የትንሣኤ በዓል እንኳን አደረሳችሁ እያልን ከፕሮግራማችን ጅማሬ አንስቶ ከኛ ጋር ስለነበራችሁ እናመሰግናለን። እንደ ፕሮግራም ማጠቃለያ ከሚካኤል ወጣቶች ጋር አንድ የጋራ መዝሙር እንዘምራለን። የ2014 ዓመተ ምህረት የትንሣኤ በዓልን አስመልክቶ በካቶሊክ ቲቪ ኢትዮጵያ የተዘጋጀው ልዩ ፕሮግራም ይህንን ይመስል ነበረ።
ይህን የትንሣኤ በዓል እንደዚህ አምረን ወደ እናንተ ማድረስ እንድንችል ላደረጉን፣ በአልባሳት ድጋፍ ላደረጉን ለሳሌዚያን ማህበር ሜሪ ሄልፕ ኮሌጅ እጅግ አድርገን እናመሰግናለን። እንዲሁም በተጨማሪ ልዕልት ዘውዱ ከቀበና ኪዳነ ምሕረት ቁምስና ወጣት መዘምራን ሜካፕ በመስራት ስለተባበረችን እጅግ አድርገን እናመሰግናታለን።
በድጋሚ እንኳን አደረሳችሁ እያልን ተመልካቾቻችን፣ ከጀርባችን የምትመለከቱት ያማረ decor በማዘጋጀት ስማቸው እንዲጠቀስ ያልፈለጉ አንድ ካቶሊክ ቤተሰብ ድጋፍ አድርገውልናልና በጣም እናመሰግናለን። እንዲሁ ለካቶሊክ ቲቪ ኢትዮጵያ ድጋፍ ማድረግ የምትፈልጉ ሰዎች ሁላችሁም ከስር በምትመለከቱት የባንክ አካውንት ቁጥር ድጋፋችሁን መለገስ ትችላላችሁ። እናመሰግናለን። መልካም በዓል ይሁንላችሁ።
ነፍሴን አሳልፌ ፈቅጄ እሰጣለሁ፣ መልሼም ለመውሰድ ስልጣን አግኝቻለሁ። በሦስተኛውም ቀን ከሞት እነሳለሁ፣ እንዳለ አልቀረም ሞትን ድል አደረገው። ኦ ድል፣ ኦ ግሩም ድንቅ፣ ኦ ድል ኢየሱስ ኃያል፣ ኦ ድል፣ ኦ ግሩም ድንቅ፣ ኦ ድል ኢየሱስ ኃያል። መቃብሩን ዘግተው በማተብ አሽገው ማስጠበቅ ጀመሩ ወታደር አቁመው። ኃያሉ ኢየሱስ ግን በጊዜው ተነሳ፣ አልቻሉም ሊይዙት ሁሉንም ድል ነሣ። ኦ ድል፣ ኦ ግሩም ድንቅ፣ ኦ ድል ኢየሱስ ኃያል፣ ኦ ድል፣ ኦ ግሩም ድንቅ፣ ኦ ድል ኢየሱስ ኃያል። መቃብሩ ደጃፍ ላይ ያለው ትልቅ ቋጥኝ እኔ አልችለውም ማን ያንከባልልኝ እያልኩኝ ስቸገር ወደ ላይ ሳማትብ ተነሳ ኢየሱስ ፈንቅሎ መቃብር። ኦ ድል፣ ኦ ግሩም ድንቅ፣ ኦ ድል ኢየሱስ ኃያል፣ ኦ ድል፣ ኦ ግሩም ድንቅ፣ ኦ ድል ኢየሱስ ኃያል። ካህናት ትንሣኤውን ሊክዱ ፈልገው ለጠባቂዎቹ ገንዘብን ሰጧቸው። ግን ሊያጠፉ አልቻሉም የትንሣኤውን ዝና በዓለም ተዳረሰ እጅግ ገነነና። ኦ ድል፣ ኦ ግሩም ድንቅ፣ ኦ ድል ኢየሱስ ኃያል፣ ኦ ድል፣ ኦ ግሩም ድንቅ፣ ኦ ድል ኢየሱስ ኃያል፣ ኦ ድል፣ ኦ ግሩም ድንቅ፣ ኦ ድል ኢየሱስ ኃያል፣ ኦ ድል፣ ኦ ግሩም ድንቅ፣ ኦ ድል ኢየሱስ ኃያል።
ሃሌሉያ፣ ሃሌሉያ። ሽቶዋንም ይዛ ለመቃብሩ ገና ሳይመጡ ደቀ መዝሙሩ ደረሰች ፊት መግደላዊት፣ ብትመለከት ማንም የለበት።
ተነሳላችሁ ደስ ይበላችሁ፣ ከእግዚአብሔርም ጋር አስታረቃችሁ። ሰብሮ መቃብሩን ተነሳልን፣ የክብር ንጉሥ ተነሳ ኢየሱስ። ሃሌሉያ፣ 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 ሃሌሉያ።
ሽቶዋን ይዛ ለመቃብሩ ገና ሳይመጡ